ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው አይደውልም፣ text አያደርግም፣ ትላንትና ይደውል ነበረ፣ እንደ ትላንትናው መደወሉን አቁሟል። ትላንት ይንከባከበኝ ነበረ፣ ዛሬ መንከባከቡን ቀንሷል። ትላንትና አወራ ነበር ብዙ ጊዜ፣ ብዙ ሰዓቶች፣ ብዙ ደቂቃዎች። አሁን ላይ ግን እንደ ትላንትናው አናወራ። ምንድነው ምክንያቱ? ለምንድነው እንደዚህ የተቀየረው? የሚል ጥያቄ ያለባችሁ ብዙ ሴቶች ለእናንተ ምላሽ ይሆናል ብዬ ያሰብኩትን ነው ይዤላችሁ የመጣሁት። ቀጥታ ወደ ሀሳብ ይገባለሁ። አንድ ወንድ ለምንድን ነው ትላንትና ይደውል ከነበረ አሁን መደወሉ የሚቀንሰው? ትላንትና text ያደርግ ከነበረ አሁን text ማድረጉ የሚቀንሰው? ትላንትና ይፈልግሽ የነበረ፣ ያለሽበት ድረስ ይመጣ የነበረ ወንድ አሁን ብዙም እየፈለገሽ ያይደለው ለምንድን ነው? እዚህ ምድር ላይ ማወቅ ያለባችሁ ነገር ሁላችሁም አንድ ነገር ያለምንም ምክንያት አይደረግም። ሁሉም ነገር reason ይኖረዋል፣ ምክንያት ይኖረዋል። ይሄኛው ግን አሁን የምነግራችሁ ግን ምክንያቱን ላላወቃችሁ፣ ላልተረዳችሁ፣ ድንገት ከመሃል ተነስቶ break up ማድረግ እፈልጋለሁ ሊልሽ ይችላል። ወይ ደግሞ ያው ባይልሽም በአንደበቱ ግን ደግሞ ድርጊቶቹ ምናልባት በቃ ከአንቺ ጋር መቀጠል አለመፈለግ አይነት ነገር ሊሆን ይችላል። ምንድነው ምክንያቱ? ለምንድነው እንደዚህ ያደረገ ያለው? ያን ነገር እነግርሻለሁ። የመጀመሪያው ኃላፊነትን በነገራችን ላይ አሁን የምነግራችሁ በሁለት ነገር ከፍዬ ነው። የመጀመሪያው ኃላፊነትን መቀበል የሚችል ወንድና ኃላፊነትን መቀበል የማይችል ወንድ ብዬ ነው። ምንድነው እያወራ ያለው? ምን ማለት ነው ኃላፊነትን መቀበል የሚችል፣ ምን ማለት ነው ኃላፊነትን መቀበል የማይችል ካላችሁኝ፣ ኃላፊነትን መቀበል የማይችል ማለት የፍቅር ስሜት አለው፣ ይወድሻል፣ date ያደርጋል ከሆነች ሴት ጋር የሆነ ስሜት አለው፣ ግን ደግሞ ለነገ ያው ፍቅር የሚባለውን ዓለም አንድ ሰው ሲጀምር target አድርጎ መጀመር አለበት ብዬ ማምነው ትዳርን ስለሆነ እንደዛ ነው የማወራችሁ። እሺ፣ ከዛ አንጻር ነው እንጂ ይሄ ከጊዜያዊ ነገር ዝም ብሎ እወድሃለሁ፣ እወድሻለሁ፣ አፈቅርሃለሁ፣ አፈቅርሻለሁ ተባብሎ መለያየቱን ብቻ አይደለም። ነገን የሚያስብ ከሆነ፣ ትዳር የሚባለውን ዓለም አስባችሁ የምትንቀሳቀሱ ከሆናችሁ ነው እያወራችሁ ያለሁት። ስለዚህ ኃላፊነትን መቀበል የማይችል ማለት የሚያፈቅር ልብ አለው፣ የሚወድ ልብ አለው፣ የሆነችን ሴት date ማድረግ ይፈልጋል፣ ግን ደግሞ ለኑሮ ዝግጁ አይደለም። ምን ማለት ነው? ትዳር መስርቶ ለመኖር፣ ሚስት ይዞ ለመኖር፣ ነገ አንቺን ለማግባት የማይችልበት case ላይ ሊሆን ይችላል። ከምን አንጻር? ከብዙ angle አንጻር። ለምሳሌ ከእድገት ማነስ ሊሆን ይችላል። ይሄ አይምሮ የሰው ልጅ መቼም ሳይበስል ወደ ትዳር ዓለም መግባት አለበት ብዬ አላምንም። ከዛ አንጻር ሊሆን ይችላል። ሲቀጥል ከፋይናንስ አንጻር በተለይ በጣም ትልቁ ብዙዎችን ያለያያሉ፣ even if ትዳር ውስጥ ራሱ ብዙዎችን ያበጣበጠ ከሚገኘው ነገር መካከል financial ነገር ነው፣ ገንዘብ። ምን ማለት ነው? ኃላፊነትን መቀበል የማይችል ብዬ ሳወራ አንዳንዱን ይፈራል። ታውቃላችሁ? ምን እንደሚፈራ ታውቃላችሁ? የትኛውም ወንድ በተለይ በሚያፈቅራት ሴት፣ በተለይ በሚወዳት ሴት መገመት አይፈልግም። ታውቃላችሁ፣ ወንድ በባህሪው ከፍቅር በፊት ክብርን እንደሚያስቀድም ታውቃላችሁ። ይሄ nature ነው እየነገርኳችሁ ያለው፣ ተፈጥሮ ነው እየነገርኳችሁ ያለሁት። አንቺ ስለወደድሽ ስላልወደድሽ አይደለም። የፈለገ ቢወድሽ የፈለገ ቢያፈቅርሽ ክብሩን ግን ዝቅ የሚያደርግበት ነገር በህይወቱ ላይ ካጋጠመው አትጠራጠሪ፣ ሊተው ይችላል ብዙ ነገር ካስፈለገው። እውነቴን ነው የምነግራችሁ። ስለዚህ ልክ ግን ኃላፊነትን መቀበል በማይችልበት ጊዜ ከአንቺ ጋር አብሮ ሆኖ ሳለ ነገን ሲያስብ ነገ የሚያስፈራው ከሆነ፣ ማለት በአጭር ጊዜ ውስጥ አንቺን አግብቶ ወደ ትዳር ዓለም ይዞ ለመግባት ያለበት financial status ሊሆን ይችላል፣ አጠቃላይ የህይወት አቋሙ የማይወስንለት ከሆነ እንትን ከማለት፣ ይሄ እንዴት ብዬ ልንገራችሁ፣ በአንቺ ከመገመት እሱማ እንትን ነው ምናምን የለውም አቅም የለውም ከመባል መሸሽን ይመርጣል። ገብቷችኋል? እያወራ ያለሁት ነገር በጣም የብዙ ወንዶች ችግር ነው። ኃላፊነትን መቀበል የማይችል መስሎ ከተሰማው እየወደደሽም ቢሆን ይለይሻል። ያው ይህን ስል ምንድነው የምታወራው? እውነተኛ ፍቅር እኮ እስከ መጨረሻው ዋጋ ይከፍላል ልትሉኝ ትችላላችሁ። I know እረዳለሁ፣ ዋጋ ይከፍላል። ግን ደግሞ አንዳንድ ጉዳዮች ላይ በክብር ጉዳይ ከመጣችሁበት ዋጋ ላይከፍል ይችላል። ስለዚህ በቻላችሁት አቅም እየነገርኳችሁ ያሉት ምንድነው፣ የሆነ በእናንተ ጥፋት ብቻ ላይሆን ይችላል፣ ወይ ደግሞ በሱም ጥፋት ላይሆን ይችላል። Maybe አይታወቅም። ኃላፊነትን መቀበል የማይችልበት ጊዜ ላይ ስለሆነና በሱ ህይወት ውስጥ ወይ ደግሞ በአንቺ ህይወት ውስጥ እሱ ኃላፊነትን መቀበል የማይችል ነው ተብሎ ላለመገመትም ሲል ሊቀዘቅዝ ይችላል፣ ሊደብረው ይችላል። ትላንትና ያገኝሽ የነበረ ከሆነ፣ በነገራችን ላይ ዝቅ ብዬ ደግሞ ወርጄ ደግሞ ልንገራችሁ፣ የመጨረሻውን step ደግሞ ላወራችሁ። አንዳንዴ የካርድ ሁሉ የሚቸግረው እኮ ጊዜ ሊኖር ይችላል። ቁም ነገር ነው ማወራችሁ። ምንም በቃ አንደባበቅ፣ ግልጹ ስነግራችሁ የካርድ ለአንቺ ደውሎ እንዴት ነሽ ደህና ነሽ ወይ የሚልበት ሁሉ አንዳንዴ ጊዜ የሚያጣበት ሁኔታ አለ። ስለዚህ በቃ በግልጽ አማርኛ ስነግራችሁ ይሄ ነው ወርጄ የመጨረሻው ማለት ነው። ኃላፊነት መቀበል የማይችል ማለት ይሄ ነው። ምንም አይነት ነገር ፋይናንስ ከሌለው፣ ስራ ከሌለው፣ የገቢ ምንጭ ከሌለው ማለት ነው እያወራሁሽ ያለሁት። ምናልባት በዚህ ልክ ወርዶ የነገራችሁ ሰው ይኑር አይኑር አላቅም፣ ግን እውነታውን ስነግራችሁ ነው የብዙ ወንዶች ችግር ነው። ፋይናንስ በጣም ትልቅ ችግር አለ። ስለዚህ ትላንትና ይደውልልሽ ከነበረ አሁን ከቀነሰ ስለማያፈቅረኝ ነው አትበይ። ምናልባት እያፈቀረሽ እየወደደሽ ከአንቺ ጋር መሆን እየፈለገ ግን ደግሞ ትንሽ ፍርሃት፣ ክብር የሚባለውን ነገር ላለመሸማቀቅ አንዳንዴ ሽምቅቅ የሚሉበት ጊዜ አለ እኮ። ለምን ያው አብሮ በመገናኘት ውስጥ ፋይናንስ ያስፈልጋል። ያው ዘመኑም እኮ ይፈልጋል። እንደው ዝም ብሎ እንኳን ቺፕስ እንኳን መንገድ ላይ ልጋብዝሽ ቢል እኮ በትንሹ ከ10 እና ከ20 ብር በላይ ያስፈልገዋል። ምንድን ነው የምታወራው? 10 እና 20 ብር አትሆኑ ምናምን። አዎ አትሆኑ። ምን ነው ሰው አይደል እንዴ? ያጣል። በደንብ አድርጎ ነው የሚያጣው። ላይመስላችሁ ይችላል አይደል? ሊያጣ ይችላል። እኔ እኮ ታዲያ እሱን ፈልጌ አይደለም፣ እኔ እሱን ከሱ ነው እንጂ ጉዳይ ከገንዘቡ አይደለም። አተሳሳች አንቺና እሱ እንደሱ ላታስቡ ይችላል። በእርግጥ አንዳንዶች ያለ ገንዘብ ማይንቀሳቀሱ ሴቶች አሉ። አሁን ስለነሱ እያወሩ አይደለም፣ ግን ስለ ትክክለኛዋ ሴት ትዳር ምን ማለት እንደሆነ ስለገባት ማግባት ስለምትፈልጓ ስለዛ ሴት ነው እያወሩ ያለሁት እንጂ ገንዘብ ላይ focus የምታረግ ሴት እዚህ ጀመር እኔ ቻናል ውስጥ ምንም አሰሪም scroll አድርገሽ ነው ማለፍ ያለብሽ። ግን እኔ እኮ ገንዘቡን አይደለም፣ እኔ እሱ ካለ እኮ ነገ ላይ ሰርተንም መቀየር የምንችለው ነገር ነው። ብቻ ለምን ምናምን I know አንቺ ነሻ እንደሱ የምታስቢው፣ እሱ እንደዛ ያስብም። እሱ ያሁን የዕለቱ ምንድን ነው የሚባል ተረት አለ አይደል? ዝንጀሮ ነው ጦጣ እሾክ እንደዚህ ሰውነቷ ላይ እንትን ብሎ መጀመሪያ ምን ይነቀልልኝ ስትባል መቀመጫዬን አይነት ነገር አለች። የጊዜው አሁን ባለበት time፣ አሁን አብራችሁ ባላችሁበት time ገንዘብ ከሌለው የልጅ በቃ ትጠራጠሪ፣ በቃ ይሸሽሻል። መቼ ነው የምንገናኘው ምናምን፣ እንገናኛለን እኮ ችግር የለውም ግን እንገናኛለን። ትንሽ እኮ busy ሆኜ ነው ይልሻል። ከፈለገ ስራ በዝቶብኝ ነው ይልሻል። በዝቶበት እኮ አይደለም፣ busy ም ሆኖ አይደለም፣ ገንዘብ አጥቶ። በቃ በግልጽ አማርኛ ስነግራችሁ እኔ በመሰረቱ እንደዚህ አይነት ነገሮች ሳይስተካከሉ ብዙ ሰው date ማድረግ አለበት ብዬ አላምንም። በቃ አያስፈልግም፣ system ኡ አይፈቅድም። እንዴ ሁልጊዜ walk መጋበዝ እኮ ይሰለቻል። አንዳንዴም ካፌ መጋበዝ አለብህ እኮ እንዴ፣ ሲኒማ ቤት አንዳንዴ መግባት አለባችሁ። አንዳንዴ እኮ የሆኑ የሚያማምሩ road ኦች ላይ walk እያደረጋችሁ የሆነች fast food ነገር መብላት አለባችሁ። ጊዜያችሁ ማራዘሚያ መሆን አለበት። የግድ ደግሞ እንዲህ ስላችሁ ደግሞ luxury ነገር አትጠብቁ። ጥሩ ነው እኮ በዛም ደረጃ ካላችሁ፣ አቅም ካላችሁ date አድርጉ። በዛም ደረጃ እራት ምናምን የሚባለው ነገር አድርጉ። ግን ደግሞ የመጀመሪያ ጊዜ ትውውቅ ጊዜና አብራችሁ በምትሆኑባቸው ጊዜያቶች ላይ የሆነ የሚወጣ cost ይኖራል። ያ ከሌለው በቃ ባጭሩ ይሄ ነው፣ አትጠራጠሩ። በተለይ ይሄ more የሚሰራው ብዙ ጊዜ ትምህርት ዓለም ላይ ያላችሁ ወጣቶች፣ ወንዶችም፣ ያ ወንዶች ነው በእርግጥ ስለ ወንዶች ነው እያወራ ያለሁት። እኔ ይቅርታ አድርጉልኝ በዚህ አጋጣሚ ወንዶች ይህን ቪዲዮ እየሰማችሁ ከሆነ አሁን ላስደብራችሁ፣ የነገ ህይወታችሁ እንዳይበላሽ እንደ ወንድም ስለማስብላችሁ ነው የምነግራችሁ። አቅም ሳይኖርክ፣ ፋይናንስ ሳይኖርክ፣ ፋይናንስ ምልህ ይሄ ቋሚ የሆነ ነገር ቢያንስ ትልቅ ነገር አይደለም፣ ቋሚ የሆነ በወር የምታገኘው ሊሆን ይችላል፣ በቀንም ሊሆን ይችላል፣ በሳምንት ብቻ የሆነ ነገር እጅክ ላይ ሳይኖር date ለማድረግ የምታስብ ከሆነ፣ የሆነችን ሴት ቀጥረህ ምናምን ከሆነ somebody እየተበዳደርክ ልብስና ጫማ እየተቀያየርክ የምትመጣ፣ ተው ተው፣ እውነት ተው ተው brother ተው። Stable ሁን መጀመሪያ ራስክ፣ አትበዳደር። ባጭሩ አማርኛ ከ somebody ወስደህ ምናምን ሳይሆን በራስክ የራስህን ልብስ፣ የራስህን ጫማ፣ የራስህን ገንዘብ፣ የራስህን quality ማንነትን ይዘህ ነው መሄድ ያለብህ። በኋላ ዛሬ ተበዳድረህ ያደረግከው ጫማና ልብስ ወደ ህይወት ወደሚባለው በጣም more ከእሷ ጋር በተቃረብክ ቁጥር፣ በተዋደድክ ቁጥር ነገሮች እየከበዱብህ ነው የሚሄዱት። ስለዚህ አስቀድሜ እንደ ወንድም የምነግርህ አሁን ላይ stable ሳትሆን ከአባባና ከማማ እየተቀባበልክ ከሆነ ያለኸው፣ ከአባባና ከማማ የምትቀባበለውን እስክታቆም ድረስ date አታድርግ። ከ brother ና ከ sister የምትቀባበለው ምናምን አቁም። ራስህን ቻል። ወንድ ልጅ ገንዘብ ሲይዝ ነው መጀመሪያ የሚያምርበት። አሁን focus ኤን እያወራው አድርጌ እያወራው ያለሁት ስለ date ማድረግን ከፋይናንስ አንጻር ነው እንጂ date ለማድረግ ፋይናንስ ብቻውን በቂ ነው እያልኳችሁ አይደለም። Maturity ያስፈልጋችኋል። ብስለት፣ ነገን የምትመለከትበት መነጽር፣ ነገን የምታይበት መንገድ፣ አባት ለመሆን ራስህን ማዘጋጀት፣ ራስ የቤቱ ራስ ለመሆን ራስን የምታዘጋጅበት መንገድ አለ። አሁን ያንን አላነሳውም። እያነሳውኝ ያለሁት ግን ከገንዘብ አንጻር ነው።
Ready ሳትሆን፣ በቂ ነገር ሳትይዝ፣ ሳትዘጋጅ date አታድርግ። በኋላ ትጎዳለህ። ለምን? አንተ ችግር የለውም፣ ወንድ ነህ፣ እድሜክ 40 ቢሆንም ታገባለህ፣ ችግር የለብህም። 35ም ሁን፣ 30ም ሁን፣ 40ም ሁን ታገባለህ። ሴት ግን የምትንቀሳቀሰው፣ calculate የምታደርገው ይሄ በሴትነቷ የሆነ ገደብ አለ። መውለድ የምታቆምበት የሆነ ገደብ አለ። ተፈላጊ የምትሆንበት የሆነ ገደብ። ይሄን ስናገር ሴቶች መቼም በእድሜያችሁ አትፈልጉም እያልኩኝ አይደለም፣ ግን በቃ እውነቱን እናውራ፣ አንወሻሽ አይደለ? ሴት ልጅ የምትፈለግበት፣ በጣም more የምትፈለግበት የሆነ እድሜ ክልል አለ። ስለዚህ ከእድሜዋ አንጻር ነው calculate አድርጋ የምትንቀሳቀሰው። 20 ካለፈች በኋላ ሴት እመነኝ calculate እያደረገች ነው የምትንቀሳቀሰው። ይሄ ሰውዬ ከነገ አንጻር ጥሩ ነው ይሆናል አይሆንም ምናምን። ይህን ስለ ሴት ተቀላቢ ነች እያልኩኝ አይደለም። ሴቶችም በዚህ አጋጣሚ ሌላ ነገር ውስጥ እንዳትገቡ እሺ። ይሄ እናንተ ተቀላቢዎች ናችሁ፣ ከወንድ ብቻ እጅ የምትጠብቁ ነው እያልኩኝ አይደለም። ግን በቃ ዝም ብለን nature ኣችንን ብቻ ስናየው ወንድ አቅራቢ ነው አይደለ? He's protective፣ በቃ ጠባቂ እኮ ነው። የሚያቀርብ ነው፣ የሚጠብቅ ነው፣ የቤት አባወራ ነው፣ መሪ ነው፣ አስተዳዳሪ ነው፣ ያመጣል። ሴት ደግሞ ተቀብላ ታበዛለች፣ ቤተሰቦቿን ትጠብቃለች፣ ልጆቿን ትንከባከባለች ብዬ ስለማስብ ነው እንጂ በራሳችሁ ምንም ነገር ማድረግ አትችሉም ብዬ እያወራሁኝ አይደለም። ስለዚህ ከአንተ ብዙ ኃላፊነት እንደሚጠበቅብህ አምነህ ትምህርት ዓለም ላይ ያለው ከሆነ፣ በትምህርት ይሳካልኛል ብለህ የምታስብ ከሆነ ትምህርትህን አድምተህ ተማር። አይ አይደለም ደግሞ ሙያ ነው የሚሳካልኝ፣ በትምህርት ዝም ብዬ ነው እየለፉ ያለሁት የምትል ከሆነ ትምህርትህን ቆም አድርገውና 5 ዓመት ሄደህ ጊዜን ከምታቃጥል ግቢ ገብተህ ይሄን 5 ዓመት ውስጥ ባለው talent ወጥረህ ሰርተህ ገንዘብ ይዘህ ነው date ማድረግ ያለብህ እንጂ እየተበዳደርክ አሁንም it's not fair, okay። የምሬ ነው እየነገርኳችሁ ያለሁት። ስለዚህ ገንዘብ ያዝ። ስለዚህ እየሰማሽኝ ከሆነ ሊሸሽሽ የሚችለው አንደኛው እንደዚህ አይነት ነገር ፍርሃት ሲኖረው፣ ክብሩን ዝቅ ሊያደርግበት የሚችለው ምናምን እንደዚህ አይነት ነገር ከሌለ ሊቀርብሽ አይችልም፣ ወይ ደግሞ በቃ ይሸሽሻል ባጭር አማርኛ። ሁለተኛው ኃላፊነት መቀበል የሚችል ከሆነ ግን ስራ ያለው፣ ገንዘብ ያለው፣ ያው ገንዘብ ያለው ስላችሁ አሁንም ሀብታም ምናምን አድርጋችሁ እንዳታስቡ። በቃ ኃላፊነት ቢያንስ መቀበል የሚችል፣ ከራሱ አልፎ አንቺንም ከአንቺም ጋር መኖር የሚችልበት፣ የሆነ ትዳር ውስጥ መግባት የሚችልበት አቅም ካለው፣ ትዳር ከፈጣሪ ዘንድ ነው አምናለሁ፣ ይባርካል፣ እሱም ይባርካል አምናለሁ። ግን ደግሞ እኛም ደግሞ መስራት አለብን። ዝም ብለህ በባዶ ቁጭ ብለህ ይባርከኛል ማለት አትችልም። ስትንቀሳቀስ ነው የሚረዳ አይደለ እንዴ? እሱም የሚረዳው እንደዛ ነው። ስለዚህ ኃላፊነት መቀበል የሚችለው ነው። ገንዘብ ኖሮት ግን ትላንትና ይደውል ከነበረና date ያረገሽ ከነበረ፣ ይንከባከብሽ ከነበረ፣ text ያረገሽ ከነበረ፣ ሊያገባሽ ሁሉ ready የሆነ ከነበረ በጣም ብዙ reason ኦች አሉት አሁን ላይ ከቀነሰ ፍቅሩ። የመጀመሪያው እንደው እውነቱን ልንገራችሁና ላስደብራችሁ ሴቶች፣ እንደው በዚህ አጋጣሚ እያደመጣችሁ ከሆነ፣ ኃላፊነት መቀበል እየቻለ፣ date ማድረግ እየቻለ፣ ቢያገባሽ ትዳር ይዞ መኖር እየቻለ፣ ትላንትና እየደወለ ያወራሽ የነበረ ወንድና text እያደረገ እየተገናኛችሁ ብዙ ነገር እቅዱ ሊያረጋችሁ የነበራችሁ ሰዎች ድንገት በመሃል ተነስቶ መደወል ካቆመ፣ text ማድረግ ካቆመ፣ የሆነ ነገር ማድረግ ካቆመ reason ኦቹን ልንገርሽ። የመጀመሪያው ያለ ጊዜው ካንቺ ማግኘት የሌለበትን ነገር ካገኘ። ምን አትሉኝ? ይቅርታውን ስለምጠቀመው ቃል እኔ ቻናል ላይ በተደጋጋሚ ተናግሬያለሁ። ከጋብቻ በፊት ምንም አይነት የጾታ ግንኙነት አታድርጉ ብዬ ተናግሬያለሁ። አሁን አላቅም፣ ምናልባት ይህን ቪዲዮ ልጆችም እያዩት ሊሆን ስለሚችል እንትን እንዳይልብኝ፣ ማሰናከያ እንዳይሆንብኝ ብዬ በትምህርታዊ ነገር ልንገራችሁ። ወሲብ ተውኮ ብያለሁ። አንዳንዶቻችሁ፣ አብዛኞቻችሁ case ኣችሁ ይሄ ነው። ትላንት ይደውልልኝ ነበረ ምናምን ምናምን፣ እንደዚህ ያሳልፈ ምን፣ አሁን ግን ቀነሰ ምናምን፣ አሃ ብዬ እሰማለሁ እኔ። Okay እሺ፣ ከዛስ እንዲሁ okay። እና የመጀመሪያ ጥያቄ ምንድን ነው? አድርጋችኋል? ምን እስክናገር የጠበቃችሁ ነው? ያው የሚደረገው ነው። አድርጋችኋል ብዬ ስጠይቅ አዎ ይሉኛል አብዛኞቹ። ታዲያ በቃ ምን ትፈልጊያለሽ ከዚህ በኋላ? በቃ አገኘ። ይሄ እውነት ስለማያፈቅር ወንድ ነው እሺ እያወራሁኝ ያለሁት። የእውነት እኔ ሊሆን ይችላል ይርዳሽ እኮ፣ እኔ እኮ ይርዳችሁ፣ እሱ ይርዳችሁ። ያ ነገር ተፈጥሮ ከቀጠለ እውነትም ይወድሻል፣ እውነትም ያፈቅርሻል። አትጠራጠሪ። ይሄ የ5 ደቂቃና የ10 ደቂቃ ስሜት የሆነ ከተስተናገደ በኋላ የሆነ ስሜት መቀዝቀዝ አለ። ወዳጆች እንዳትሞኙ። ይኸውልሽ እኔ ደጋግሜ ነግሬሻለሁ፣ የወንድን የወሲብ ሳይኮሎጂ መረዳት አለባችሁ። የሆነ ውጥረትና ግለት ከተስተናገደ በኋላ ከዛ በኋላ የማያፈቅርሽ ከሆነ አትጠራጠሪ።
ትላንትና ይደውል የነበረ የማረከው ልብሽ ሳይሆን ከልብሽ በታች ያለው part ሽ ነበር ማለት ነው። ስለዚህ ያንን ነገር አገኘ። So what? ከአንቺ ምን ይፈልግ? ምንም። በቃ ሲያይሽ ምን አዲስ ነገር አላት የሚለውን ነገር ነው አይምሮ ላይ መጣው። በቃ አግኝቻለሁ፣ ገላሽን ለምዶታል፣ ምናምን ምናምን ተፈጥሯል። ትዳር ውስጥም ከገባው በኋላ እሷ ሆነች ብሎ ነው የሚያስበው። እና ይርዳሽ እንዲያፈቅርሽ እምልሽ ይሄንን ነው። አጋጥሞሽ አያውቅም? አጋጥሟችሁ አያውቅም? ሴቶች እንደዚህ አይነት ነገር ከተፈጠረ በኋላ ትናንትና የኔ ቆንጆ የኔ ጨረቃ ምናምን እያለ ያወራ የነበረ ዛሬ ስትደውይለት busy ሆኜ ነው፣ text ምናምን ምናምን አልተመቸኝም ምናምን እንደዚህ ይጀምራል። የግድ ደግሞ ይሄ ነገር ስለተፈጠረ ነው ብቻ ማለት ደግሞ አይደለም። ሳይፈጠርስ ለምንድን ነው እንደዛ የሚቀዘቅዘው? ሳይፈጠር ከሆነ ከጅምሮ አያፈቅርሽም ማለት ነው። ግልጽ ነው እያወራ ያለሁት። ሳይፈጠር በመካከላችሁ እንደዚህ ነገር ሳይደረግ የሆነ time ላይ ታወሩ ከነበረና የሆነ ሰዓት ከቀዘቀዘ በቃ አያፈቅርሽም ከመጀመሪያው። ምን ማለት ነው? ወድሻለሁ እኮ ይለኛል፣ አፈቅርሻለሁ እኮ ይለኛል እኮ ልጠይቃችኋ። የሆነ ጊዜ ላይ ቪዲዮ ሰርቻለሁ በዚህ በ social media ላይ አንድ ሰው በጣም ሲናገር የወደድኩትን ነገር ብዬ ማለት ነው። በመውደድና በማፍቀር መካከል ያለው ልዩነት ምንድነው ተብሎ ሲጠየቅ አንድ አስተማሪ ነበርና ለተማሪዎቹ እየነገራቸው አንድ አበባ ላላችሁ አላቸው እና ስትወዷት ያችን አበባ ትነቅሏትና በጣም ስለምታምር የራሳችሁ ታረጋችኋላት ታረጓት ምንድነው የሚባለው ታረጓታላችሁ። ስታፈቅሯት ግን አለ ባለችበት ውሃ ታጠጧታላችሁ ይባላል። እና ልዩነት አለው አይደለ? መንቀልና ውሃ ማጠጣት። በቃ ስለወደዳት የኔ ብቻ እንድትሆን ብሎ ተንገብግቦ ነቀላት። ግን አልገባውም። ያቺ አበባ ስትነቀል ከዛ ስፍራ የጠወለገች እየጠወለገች እንደምትሄድ። ሲያፈቅራት ግን ምን አደረገ? ውሃ ጠጣት። ውሃ ማጠጣት ማለት የመኖር ህልውናዋን ቀጠለላት ማለት ነው። አያችሁ፣ በማፍቀርና በመውደድ መካከል ያለው ልዩነት ነው። መውደድ ላይ ብዙ more ስሜት ተኮር ነገሮች ይደረጋል። እወድሃለሁ፣ እወድሻለሁ፣ ውበትሽ ምናምን፣ መልክሽ፣ ወገብሽ ምናምን ብዙ ነገሮች አሉ። ከዛ ግን እየቀዘቀዘ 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 ይመጣል። ያ ሰው አንቺ ጋር ሊሰነብት የቻለው ወይ ደግሞ ያቺ ሴት አንተ ጋር ልሰነብት የቻለችው በዚህ ምክንያት ነው ማለት ነው። ካፈቀረሽስ ማፍቀር ማለት በሐዘን፣ በደስታ፣ በጉስቁልና፣ በማጣት፣ በማግኘት፣ በሁሉም አይነት ሲቹዌሽኖች ውስጥ አብሮ ዋጋ ከፍሎ ለመቀጠል ራስን ማዘጋጀት ማለት ነው። ስለዚህ ይሄ ሰው አፍቅሮኛል ወይ ብለሽ ከጠየቅሽ እንግዲህ በዚህ ልክ ዋጋ ይከፍልልሻል ወይ ነው። እንደውም እንኳን ደስ አላችሁ። በነገራችን ላይ ብዙ ሴቶች እዚህ ጋር ከማያፈቅራችሁ ወንድ ጋር ትዳር ይሄ የምትገቡ ከሆነ ዋጋ ትከፍላላችሁ። እኔ በጣም ከምፈራው ነገር መካከል አንደኛው ይሄ ነው። በህይወቴ ከምጠላውም ከምፈራውም ከማልፈልጋቸውም ነገሮች መካከል ከማላፈቅራት ሴት ጋር አብሬ መሆን አልፈልግም። እንዴ ትዳርማ ሌላ ጉዳይ እኮ ነው። አብሬ መሆን አልፈልግም። ያው በዚህ አጋጣሚ እየነገርኳችሁ ነው። አንድ ወንድ ከማያፈቅራት ሴት ጋር አብሮ መሆን አይፈልግም። በግልጽ አማርኛ እየነገርኳችሁ በአጭር ቋንቋ። ስለዚህ ከጅምሩም ማያፈቅርሽ ከሆነ፣ ማይወድሽ ከሆነ፣ I mean ማያፈቅርሽ ከሆነ ልበለው፣ ሊወድ ይችላል፣ ሰው ሊያስደስተው ይችላል አንዳንድ ነገሮች አንቺ ጋር ግን ፍቅር የሚባለው ደረጃ ላይ ካልደረሰ በቃ እየቀዘቀዘ እየቀዘቀዘ ይመጣል። ሁለተኛ ቅድም ምን አልኳችሁ፣ ኃላፊነት መቀበል የማይችል ከሆነ። ሶስተኛ ልጨምርላችሁ፣ ምናልባት አይታወቅም እያፈቀረሽም ግን ደግሞ በስራ busy ም ሆኖ ከሆነ ያለበት ሁኔታ more ሁሌ ነገሮችን negative side መመልከት ደግሞ መልካም አይደለም አይደል? በስራ crowded ሊሆን ይችላል። ግን ደግሞ በዚህ አጋጣሚ መርሳት የሌለባችሁ የትኛውም ወንድ በጣም ካፈቀረሽ አትጠራጠሪ፣ ምንም አይነት ሁኔታ ውስጥ ሊሆን ይችላል። ላንቺ የሚሆን ግን ጊዜ አያጣም። ወይኔ የስንቶቻችሁን የፍቅር ህይወት ልበትን ይሆን? የስንቶቻችሁን ህይወት ልበጠብጠው ይሆን? ግልጹ ነው የምነግራችሁ። ካፈቀረሽ ምንም አይነት ሁኔታ ውስጥ ቢሆን ስለ አንቺ ማሰቡን አያውቀውም። አትጠፊም ለሰከንድ ከውስጡ። Text ሊያደርግ ይችላል። እወድሻለሁ ብሎ፣ አፈቅርሻለሁ፣ ናፍቀሽኛል ሊሆን ይችላል። ካላፈቀረሽስ ምናልባት ከስራ ሲወጣ ሊሆን ይችላል ትዝ የምትይው maybe እና አያጣም ጊዜ። መደወል የማይችል እንኳን ቢሆን text ሊያደርግ ይችላል። Text እንኳን ባያደርግ እንደ እውነት አይደለም ማውራችሁ ወላ ስቅ ሁሉ ሊልሽ ይችላል። ለምን እያሰበሽ ነዋ። እንደው ምንም የማይመች ሁኔታ ውስጥ ከሆነ ስቅ ራሱ ሊልሽ ይገባል። ያው ስቅ ካላለሽ በሌላ አማርኛ ፍቅርሽ ነው። ስቀልዳችሁ ነው ይሄንን ብቻ እንደዛ ነው ያለው እውነት። ሌላ ነገር ልጨምርላችሁ የመጨረሻ፣ እየቀላወጠብሽ ከሆነ በሌላ አማርኛ አቤት አቤት የስንቱን ጉድ እያወጣው ነው፣ ግን የስንቱን ወንድ ጉድ እያወጣው ነው። ያው ነገ እንዳትጎጂ ነው፣ እኔ ዋጋ እንዳትከፊ ብዬ ነው። በኋላ ብዙ ነገር ውስጥ ከገባሽ በኋላ፣ ያለ ጊዜው ብዙ ነገሮችን ካደረግሽ በኋላ፣ ሴት ነሽ፣ እህት አለችኝ ከታች፣ ሁለት እህቶች አሉኝ ከታችና እነሱ ቢሆኑ የምነግራቸውን ማስጠነቀቃቸውን ነገር ነው ለአንቺም እየነገርኩሽ ያለሁት። እየቀላወጠብሽ ከሆነም አንዱ reason ሊሆን ይችላል። ትላንት ይደውልልሽ ከነበረ ዛሬ ካልደወለ፣ text ያደረግ ከነበረ ትላንት ዛሬ text የማያደርግ ከሆነ ጠይቂ። ከማን ጋር ነው ውሎ? የት ነው የሚውለው? ማናት ከጎን ያለችው? ስራ ባልደረቦቹ ማን ናቸው? አብሮ በዙሪያው ያሉ ሴቶች እነማን ናቸው? የምታውቂውም ታሪክ ካለ ደግሞ ጠርጠር አድርጊ። ከማን ጋር ነው? አንዳንድ ወንድ እንደዛ ነው። ያው እየቀላወጠ ስላችሁ ይገባችኋል አይደል? አንቺን እዚህ ደገፍ አድርጎ ከሌላ ሴት ጋር ግንኙነት ካለው ማለት ነው። በሌላ አማርኛ ያው ዛሬ ያወራሁት ስለ ሴቶች ስለ ወንድ ባህሪ ነው። የሆነ ጊዜ ደግሞ ስለ እናንተ እመጣለሁ። ትንሽ እናንተ መቆንጠጥ አለባችሁ። አንዳንድ ሴቶች ጤነኞች አይደላችሁም። እዚህ ጋር የኔ እወድሻለሁ እያለ ነገን የሚያስብ ወንድ ባለበት እናንተ ትታችሁ ያው ሌላ ሰው ጋር ነው ያላችሁት። ብቻ እስቲ ለእናንተ ሌላ ጊዜ እሰራለሁ። ብቻ እየቀላወጠም ከሆነ በዚህ ምክንያትም ሊሆን ይችላል። ስለዚህ ዋና ዋና ሀሳቦች ነገርኳችሁ። ኃላፊነት መቀበል ካልቻለ በፍራቻ ክብሩን ከማጣት ማጣት የሚባለው ነገር ከመፍራት አንጻርም እንዳልኳችሁ፣ ኃላፊነት መቀበል የሚችል ከሆነ ደግሞ በስራ crowded ከሆነ፣ busy ከሆነ ወይ ደግሞ ከጅምሩ የማያፈቅርሽ ከሆነ ብዬ ተናግሬያለሁ። እንዴት ነው ማወቅ የምችለው የሚያፈቅረኝን ወንድ ካላችሁ ቪዲዮ ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። አሁን እዚህ ጋር አልደግመውም። የመጨረሻው ምንድን ነው ያልኳችሁ? እየቀላወጠ ከሆነ ሊሆን የሚችለው በዚህ ምክንያት ነው። እስቲ እናንተ ምናልባት ሌላ የምታውቋቸው ተጨማሪ ሀሳቦች አሉ የምትሏቸው ካሉ comment ላይ ልታስቀምጡልኝ ትችላላችሁ። ይህ ቪዲዮ እስካሁን ቁጭ ብላችሁ ተመልክታችሁ like አላረጋችሁ፣ subscribe አላደረጋችሁ አዝናለሁ። ቁጭ ብላችሁ ተመልክታችሁ ተጠቅማችኋል አይደል? እስካሁን ቁጭ ብላችሁ ምን አለ ለሌሎችም ደርሶ የእነሱንም ህይወት እንዲያስተካክሉ ብትረዷቸው like አድርጉት እስቲ ይሄን ቪዲዮ። እኔም በግል አግኝታችሁ ማናገር የምትፈልጉ ሰዎች ካላችሁ፣ ማማከር የምትፈልጉት፣ የወንድምነት ምክር ማግኘት የምትፈልጉ ሰዎች ካላችሁ description ላይ username አስቀምጥላችኋለሁ የቴሌግራሜን። ከምሽት 3 ሰዓት እስከ 5 ሰዓት ባለው ሁል ጊዜ ኦንላይን እገኛለሁ። ቴሌግራም ላይ እየመጣችሁ ልታወሩኝ ትችላላችሁ። እንድሰራላችሁ የምትፈልጉት ሀሳብ ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ